ወደ ጥያቄ ገባለው። እናንተም ጥያቄ ሊኖራችሁ ይችላል። እዚህ እነ ያዕቆብ አሉ። ጥያቄ ለሚኖራቸው ሰዎች ማይክሮፎኑ እንዲሰማ ይሰጣሉ። የመጀመሪያ ጥያቄ አሁን እንግዲህ ነግራችሁናል ታሪኩን። ስለዚህ በመጽሐፍ ቅዱስ መስፈርት ሼህ ዘካርያን ነብይ ነው ማለት ነብይ ናቸው ማለት እንችላለን?
ነብይ ደረጃ ደረጃ አለው ወይ ብሎ መጠየቅ ያስፈልጋል ይመስለኛል። አሁን ለምሳሌ እንደነ ኢሳያስ እንደነ ኤርምያስ ነቢይ ናቸው ወይ ብትለኝ መልሴ እንደነሱ አይደለም። ይህን ያህል በትንቢት ስራ እንደነሱ የሰፋ ነገር የተናገሩት የለም። ነገር ግን ትንቢት የተናገሯቸው ቃላት አሉ ወይ ብትለኝ አዎ አሉ። እነዚያ የተናገሯቸው ነገሮች ደግሞ ምን እንደነበሩ እንዴት እንደተፈጸሙ ቅድም ተናግሬያለሁ። እና መልካቸው መልካችሁን የማይመስል፣ ቋንቋቸው ቋንቋችሁን የማይመስል፣ አንዱን ቃል በሶስት ቋንቋ ሲናገሩ ትሰማላችሁ። ያ እነዚህ ሰዎች የበለጠ ያስተምሯቸዋል ያሉት እውነት ሆኖ አግኝቼዋለሁ። እና በዚያ መልኩ ስንመለከተው ነቢይ ነበሩ ለማለት ይቻላል። ነገር ግን አሁን እንደምትጠይቀው ጠቅለል ያለ ጥያቄ ስለሆነ እንደ ሌሎቹ ነቢያት ይህን ያህል ስፋት ጥልቀት ያለው የተናገሩት ነገር አለ ወይ? አላነበቡም እንደሱ እና አላውቅም ማለት ነው።
ያው የነብይነት አገልግሎት የተናገሯቸው ነገሮች እግዚአብሔር የሰጣቸውን ስለሆነ አንድ ነብይ እንደሚናገረው ነው የሚናገሩት። በትልልቆቹ ነቢያት ባገለገሉት ልክ ግን በየዕለቱ መልእክት እየተቀበሉ ያቀርቡ ነበር ግን ለማለት እንደ ክንዴ እንዳሉት ነው እኔ የምለው። እግዚአብሔር ግን ተገልጦላቸዋል የሚባለው ነገር ግን እግዚአብሔር ለዳንኤል እንደተገለጠ፣ ለኤርሚያስ እንደተገለጠ፣ መጽሐፍ ቅዱስ ላይ ለተገለጠላቸው ሰዎች ሁሉ እንደተገለጠው እግዚአብሔር ግን ለእሳቸው ተገልጧል። እሳቸው ያው እንደ ሃይማኖት መሪ ይወሰዳሉ፣ እንደ ነቢይ በየጊዜው ትንቢትን እየተቀበሉ አላቀረቡም ለማለት ነው እንጂ።
በጣም ጥሩ። እንግዲህ ጥሩ መልስ ነው ብዬ ነው የማስባለሁ። በነገራችን ላይ ይሄ 15,000 ሰው ተቀየረ የሚለውን እንደ ቀላል ቁጥር ማየት የለብንም። እንዳውም ያለፈው ሳምንት ውስጥ በዛ በትምህርት ቤት ኮንፍራንስ ነበርና አንዱ ንግግር እኛ ሳንወለድ በፊት 30 ሚሊዮን ይባል ነበር የኢትዮጵያ ሕዝብ። ከዛ ስንማር 50 ሆነ፣ ዘንድሮ 120 ነው አይደል የሚባለው? እና እንዳውም በ20 እና በ25 ዓመታት ውስጥ 250 ሚሊዮን ሊገባ ይችላል ተብሎ ይጠበቃል። የሚያስፈራ ነገር አለው። እና ያኔ ደግሞ ምን ነበረ ህዝቡ ብለን ብናስብ እንግዲህ ወደ 10ም 15 ሚሊዮን ሊሆን ይችላል። የኢትዮጵያ ህዝብ በዛ ጊዜ በነበረው ሰዓት ነው 15,000 ሰው ማለት። እንግዲህ ንጽጽሩን ራሳችሁ ስሩት። ቀላል ቀላል ህዝብ አልነበረም ለማለት ነው። አንድ ግን ዋና ልጠይቃችሁ የምፈልገው ነገር እንግዲህ እሳቸው በራእይም አየው ያሉት ሶስቱን አስማምተህ ተርጉም ተብያለው ነው። ኦሪት፣ ወንጌልና ቁርአንን። እኛ ደግሞ ቁርአን የሚስማማ አይደለም ባዮች ነን። እንደ ክርስቲያን፣ እንደ ክርስትና እምነት ተከታይ የቁርአን መጽሐፍ ከመጽሐፍ ቅዱስ ስምምነት ምን አለው የሚል ግንዛቤ ነው ይዘን ያደግነው ያው የምናውቀው። ስለዚህ ይህን ማድረግ ይቻላል ወይ? እንዴትስ ተስማማላቸው የሚለው የሁሉም ሰው ጥያቄ ይመስለኛል።
ይሄ ለ Islamic scholars ቀላል ጥያቄ ይሆናል፣ ለክርስቲያኖች ግን ጭንቅ ነው። በራእይ ዮሐንስ ከተጻፈ በኋላ ሌላ መገለጥ እግዚአብሔር በእጄ ለማሳየት ይሄን ላስቀምጠው። እግዚአብሔር ከህዝቡ ጋር ከእስራኤል ህዝብ ጋር መጣ። በአዲስ ኪዳን ኢየሱስ ክርስቶስን በኋላ ዮሐንስ እንደጻፈልን እንደ ህዝብ አልተቀበለውም። የአይሁድ ህዝብ የአይሁድ ሕዝብ የራሱን መንገድ ይዞ ተከትሏል። የተቀበሉት ጥቂቶቹ ሐዋርያትን ተከትለው ደግሞ ሌላ መንገድ ይዘው ተከትለዋል። ስለዚህ የእግዚአብሔር ከሕዝቡ ጋር ያደረገው ጉዞ በቤተ ክርስቲያን በኩል አድርገን ነው የምንስለው እኛ። ሐዋርያት መጡ። ከዛ በኋላ እስከ ራዕየ ዮሐንስ ድረስ ያው የቅዱሳት መጻሕፍት አካል አደረገች ቤተ ክርስቲያን አዲስ ኪዳንን። ከዛ በኋላ ኢየሱስን ያልተቀበለው የአይሁድ ሕዝብ እኮ የራሱ የእምነት መንገድ አለው። ቆይቶ ደግሞ እስልምና ተነሳ። እግዚአብሔር በእነዚህ በቃ እጆቹን አራግፎ በቃ እናንተ ይሄንን ነገር አላሟላችሁም ቻው ብሎ በክርስቲያኖቹ በኩል ወደ አውሮፓ በኩል ሄዶ በታሪኩ በዛ መንገድ ብቻ ነው የሚቀጥል ብሎ ለማለት እኔ እቸገራለሁ። እግዚአብሔርንም ሰብስቦ አንድ ነገር ላይ ለማስቀመጥ እንደመሞከር ነው የሚታየኝ። ከዛ በተጨማሪ ግን በዝርዝር እነዚህ ጽሁፎች ምን እንደሚሉ ማጥናት ይኖርብናል። ብዙዎቻችን ሳናጠናቸው ነው ውሳኔ የምናሳልፈው። ሼህ ዘካርያስ ሁሉንም ያውቃሉ። ሁሉንም ያውቃሉ ስንል ቁርአኑንም ያውቃሉ በደንብ፣ እንደ አንድ ሊቅ ሁሉንም ያውቃሉ። መጽሐፍ ቅዱስንም በኋላ ዘግይተውም ቢሆን የተቀበሉት እሱንም እንደዛ ለማነጻጸር ማወቅን ይጠይቃልና እሳቸውን ብንጠይቃቸው ነበር የተሻለ መልስ የሚኖራቸው። የኛ ግንዛቤ ትንሽ ውስንነት ስለሚኖርበት ሙሉ በሙሉ እግዚአብሔር እዛ አካባቢ አልነበረም ብሎ ማለት ግን አይመስለኝም።
አሁን እዚህ ያለ ነው በእውነቱ ቁርአን መጥቀስ አለመጥቀስ ይገባል አይገባም፣ ትክክል ነው አይደለም ለማለት አይደለም። ያለፈ ታሪክ ለማንሳት ነው አሁን እዚህ የተቀመጥነው። ያለፈውን ታሪክ ስንከተል ደግሞ የኒህን ሰውዬ በተለየ እኔ በሳቸው በኩል በሳቸው አማካይነት እግዚአብሔር ያደረገው ነገር አለ፣ የሰራው ስራ አለ ብዬ አምናለሁ። እዚያ ጋር የተያዘ ሀሳብ ለመስጠት ይቻላል። ነገር ግን እዚህ መካከል ገብቶ ሃይማኖቶችን እያመዛዘኑ በዚህኛው ሃይማኖት በዚህ የተነገረው ትንቢት ልክ ነው፣ በዚህ የተነገረው ትንቢት ልክ አይደለም፣ ይሄ ማለት ቦታውም አይደለም፣ ሰዎቹም አይደለንም፣ ሰዎችም አይደለንም። ያ አንድ ነገር ግን የተገነዘቡት እሳቸው የጻፉትን ሳነብ የተገነዘቡት ነገር ምንድን ነው? አንድም ሰው ያስተማረኝ የነገረኝ የለም። ይህንን ብርሃን በሙሉ እግዚአብሔር ነው የገለጸልኝ። ይህንን ጽፈዋል። ከሰው ያገኘሁት አስተማሪ ያስተማረኝ የለም፣ እግዚአብሔር ያስተማረኝ ብቻ። እንግዲህ የጻፉት ስልስል የቱን ማለቴ ነው? እነዚህን ስምንቱ አንቀጾች የሚሏቸው ስምንቱ አርዕስቶች፣ ከነዚህ ከስምንቱ አርዕስቶች ስድስቱ ስለ ክርስቶስ ብቻ ናቸው። ሁለቱ ስለ መስዋዕትና ስለሌላ ነገር ይናገራሉ። እነዚያን የሰጠኝ እግዚአብሔር ነው ነው እሳቸው አባባል። ከሰው ያገኘሁት ነገር የለም፣ ከእግዚአብሔር ነው ያገኘኋቸው ነው የሚሉት። እና ያንንም ደግሞ እውነት ነው ትክክል ነው ብዬ አምናለሁ። እኔ የተናገሩት ትክክል ነው ብዬ አምናለሁ። ከዚያ በተረፈ በተከሰሱበት ቦታ ሁሉ አስቀድሞ እግዚአብሔር የሰጣቸው ቃል ነበር። ያንን ቃል ፈጽሞላቸዋልና ውጤታቸው ልክ እንደተናገሩት ነው። መጀመሪያ እንደተናገሩት እግዚአብሔር አብሬህ እሆናለሁ አይዞህ ባላቸው መሰረት ቆሙ። እንደተናገሩት ሆነላቸው። መጀመሪያ እስከ መጨረሻ ንጉሱ ፊት ሲቀርቡ ሁሉ አልፈሩም። እውነትን ይዘው ቀርበዋል። እግዚአብሔር ከእሳቸው ጋር ነበረ ነው ምለው።
እሺ ጥሩ። ምናልባት እንግዲህ ሰፊ ትንተና የሚፈልገውም ጥያቄ ይሆናል። ግን ቅድምም ስትናገር ከዚህ በፊትም ጽሁፍ ሳነብ ቁርአን ውስጥ የሚገኙ ወንጌልን ኦሪትንን እንድናነብ የሚናገሩ ጥቅሶች እንዳሉ ሰምቻለሁ። ስለ እነሱ ጥቅሶች የምትለን ነገር ቢኖር ደስ ይለኛል።
ቅድም ስናገር ለ Islamic scholars የተሻለ ነው ያልኩትን እዚህ ላይ መጥቀስ እችላለሁ። ለነሱ እግዚአብሔር ተገልጧል ለነ ሙሴ ለሌሎችም የአይሁድ አበው የእስራኤል ሰዎች ተገልጧል ብለው ያስባሉ። በኋላ ያው መገለጡ እንዲህ ሆኗል እንዲያ ሆኗል የሚለው ነገር እንዳለ ሆኖ ማለት ነው። ከዛው ግን ያው ለምሳሌ አልኢምራን 3 ላይ፣ አልማኢዳን 66 ላይ፣ እዛው ደግሞ 68 ላይ እናንተ የመጽሐፉ ሰዎች ብትከተሉት መጽሐፋችሁን እንዲከተሉት የሚያሳስብ እንዲመለሱ እንዲያጠኑ አይነጣጥሏቸውም። ወንጌል ብለው አይነጣጥሏቸውም። ኦሪትን፣ ወንጌልን፣ መዝሙርን እነዚህን ሁሉ ማጥናት ተገቢ እንደሆነና እነሱንም የሰጠ እግዚአብሔር እንደሆነ ያው መጽሐፉ ላይ እናገኛለን። ሌሎች መዘርዘር ይቻላል። ምናልባት ይሄ መጽሐፍ ላል የሼህ ዘካርያስ እሳቸው የጻፉት አንቶሎጂ ላይ ሰባተኛው ክፍል በዝርዝር የሚናገረው ይሄንን ነው።
በጣም ጥሩ። ክንዴ ለአንተ የምጠይቅህ ቅድምም እዛ ክፍል ስናወራ ስለ ሰንበትም ግንዛቤ ነበራቸው የሚል ሀሳብ ስትናገር ሰምቻለሁና የሼህ ዘካሪያ ስለ ሰንበት የነበራቸው ግንዛቤ ምን ይመስል ነበር?
ስለ ሰንበት እሳቸው የጻፉት አላነበቡም። አለቃ ሞት ባይኖር እሳቸው አሉ ብለው የነገሩኝን አስታውሳለሁ። እሳቸው የሚሉት ምንድን ነው? ሰንበት ትክክለኛይቱ ቀን ቅዳሜ መሆኗን ሲያመለክት የእስራኤል ልጆች ከምስር ምድር ወጥተው ወደ ከነዓን ይጓዙ በነበረ ጊዜ በተለየ በዘጸአት ምዕራፍ 16 ላይ እንደተጻፈው በሰንበት ቀን እንዳትወጡ ምንም አታገኙም ብሎ እግዚአብሔር የነገራቸውን ሳያምኑ ቀርተው ወጥተው ሄደው ለመልቀም የሞከሩ የለቀሙትም ተላ ተበላሸ ወይም አላገኙም ባዶ ቀርተዋል ብለው ሰንበት ቅዳሜ ሰንበት መሆኗን አስተምረዋል ሲሉ ሰምቻለሁ። እሳቸው ከጻፉት ግን የጻፉት ስለ ሰንበት የተናገሩ ነገር አላየሁም።
በጣም ጥሩ። ሌላም ጨምረው ቅድም ሲጠመቁ ለመጠመቅ ሲወስኑ ከብዙ ደቀ መዝሙሮቻቸው ተቃውሞ ደርሷቸው ነበር። ሼህ ዘካሪያ አንደኛ ምክንያቱ በደንብ ቢብራራ፣ ቅድምም ስለ ጥምቀት ያላቸው ግንዛቤ ነው ሲባል ሰምቻለሁ። ግን እሳቸውም ሼህ ዘካሪያ ስለ ጥምቀት የነበራቸው ግንዛቤ ለምንድን ነው? ምንድነው የነበረው? ያንንም ያክል ግንዛቤ ኖሯቸው ግን ለመጠመቅ በመርጨት ለመጠመቅ የወሰኑትስ ለምንድን ነው የሚለው የበለጠ ሁለታችሁም ብታብራሩልኝ ደስ ይለኛል።
ይሄ ጥሩ ጥያቄ ነው። 17 ዓመት እግዚአብሔር ከተገለጸላቸው በኋላ 17 ዓመት ሙሉ እስላም ነኝ እያሉ ወንጌልን ሲሰብኩ ኑረዋል። 17 ዓመት ከሰበኩ በኋላ በአጼ ምኒልክ ፊት ሲቀርቡ አቡነ ማቴዎስ የቤተ ክርስቲያኗ ራስም ነበሩ። ከዚያ አቡነ ማቴዎስ ናቸው ጥያቄውን ያነሱ። ምን አሉ? እንዴ እርስዎም እኮ ጥፋተኛ ነዎት። እንዴት ነው ወይ ክርስትናውን አምነው እንደሆነ ተጠምቀው በክርስትናው ክርስትና ተነስተው በዚያ ማስተማር ነው። ወይም ደግሞ ይህንን አላምን የሚሉ ከሆነ በእስልምናው እስልምና ማስተማር ነው እንጂ እንዴት ነው እርስዎ ክርስቲያን እስላም ነኝ እያሉ የክርስትና ትምህርት የሚያስተምሩ ጥፋተኛ ነዎት አሏቸው። ወዲያው እዚያቸው የፊታቸው አይ ለዚህማ የጳውሎስ ቃል ይብቃኝ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ተመልከቱ። ምን አሉ? አሕዛብን ለመመለስ ስል እንደ አሕዛብ ሁኜ ይላል ጳውሎስ። ሕግ የሌላቸውን ለማስተማር ስገባ ሕግ እንደሌለው ሰው ሁኜ፣ ከሕጋውያን ጋር ስገናኝ ደግሞ ከአይሁድ ጋር ማለት ነው። ልክ እንደ ኦሪት ሰው ሁኜ ነው ያስተማሩ ነው የሚለው። እኔም የማደርገው ይህንን ነው። አሁን ክርስትና ብነሳ ከዛሬ በኋላ የትኛው እስላም ነው የሚያስገባኝ? ለማን ልሰብክ እችላለሁ? በፍጹም አልችልም። ስለዚህ እስካሁን የቆየሁበትና ሳልጠመቅ የዘገየሁበት ምክንያት ይሄ ነው ብለው ከዚሁ ከአደባባዩ ላይ አስረድተዋል። ከአፄ ምኒልክ አደባባይ ላይ።
አንድ እና ትልቁ ነገር ይሄም ነው። ሁለተኛ ያው የእምነትም ነገር የአስተምሮም ነገር ያነሱ ይመስለኛል እነዚህ ተከታዮቻቸው ስለ ጥምቀት በጥልቅ ስለመጠመቅ በተለይ ስለ ቅዱሳን አማላጅነትና አምልኮ የሚለውን ስምንተኛውን ክፍል ማየት እንችላለን። የእሳቸው ትልቁ ነገር ሩጫዬን ጨርሻለሁ በቃህ ብሎኛል እግዚአብሔር ማለታቸው ነው። ያ ነገር ደግሞ ተቀባይነት አላገኘም። በሳቸው ተከታዮች ዘንድ ብቻ ሳይሆን በሳቸውም እኮ የተሻለ ይመጣል ብለዋል እኮ፣ እኔ አልደርስበትም ያንን እውነት እንጂ እናንተ ትደርሱበታላችሁ ጠብቁ እኮ ብለዋቸዋል። እዛ ላይ እኮ ነው የሼህ ዘካሪያ የመሩት ንቅናቄና አድቬንቲስቶች የሚገናኙበት ክር እዛ ላይ ነው ያለው እኮ። ተጨማሪ ብርሃን ይመጣላችኋል፣ ምልክቱ ይሄው ነው፣ እኔ ግን በቃ ተብያለሁ፣ በቃ ተብያለሁ የሚለው ነው እንጂ ያንን ውሳኔ እንዲያሳልፉ ያደረጋቸው ትልቁ ነገር ሌሎች ምክንያቶችም ሊኖሩ እንደሚችሉ ታሳቢ አድርገን ይመጡላችኋል ተቀበሏቸው ብለው በዝርዝር እንዲያውም እኮ ይሄ የሶስትነት ነገር ራእያቸው ውስጥም አለ፣ ትንቢታቸው ውስጥም አለ። እሱን መናገራቸው ነው እና ያጨቃጨቃቸው ነገር ከክርስቲያን ትምህርት ጋር የተገናኘ እንደሚሆን ነው የሚታሰበው። ለዛም ነው ለምሳሌ የ Swedish mission እኮ እዚህ እኮ ተቋቁሞ ነበር እኮ ያኔ ሰቆጣ ላይ ነበሩ። ለምሳሌ ከነሱ ጋር ተገናኝተዋል። ግን አይ ይሄ አይደለም መሪያችን ወይም ሼህ ዘከሪያ ያሉን እንደዚህ አይደለም ብለው ገፍተዋቸዋል። እንዲቀላቀሏቸው ብዙ ጥሪ ቀርቦላቸው እያለ በኋላ ግን ሲያገኙት ግን ያገኙት ቀን ግን ትንቢት ተፈጸመ እንደተነገርነው ሆኖ አገኘነው ብለው ነው ያንን የያዙት። እና ከተሰጠው ሀሳብ ጨምሬ ማለት የምፈልገው የውዝግቡ ምንጭ ይሄኛው theological ም ጭምር ነው የሚለውን ነው።
ነገሩን ግልጽ ለማድረግ የነሱ ደቀ መዝሙር የእሳቸው ደቀ መዝሙር ስለ ጥምቀት በጥልቀት መሆኑን ተገንዝበው ነበር ማለት ነው። አንድ እንዲሁም ቅድም ያነሳው ስለ አማላጅነት፣ ስለ መላእክትን እንደዚህ የታቦት ቀን መብዛትም አልተቀበሉትም ነበር ማለት ነው። ስለዚህ በዚህ ምክንያት ነው መጠመቅ ያልፈለጉት ብለው በአጭሩ ማስቀመጥ ይቻላል። ጥሩ እንግዲህ ወደ ህዝቡ ጥያቄ መውሰድ ጊዜ ስላለብኝ የምጠይቃችሁ አጭር አድርጋችሁ የምትመልሱልኝ አንድ ጥያቄ ነው። የመሰናበቻ ንግግር ተናግረዋል ሼህ ዘካሪያ እና ያ የመሰናበቻ ንግግር ይዘቱ ምን ነበር የሚለውን መልሱልኝና ከዛ ጥያቄ ለጉባኤው ይሰጣሉ።
ይሄን አሁን መጽሐፉ ገና አሁን አልቋል። ይሄ ነው ችግሩ እንጂ ጽፌዋለሁ። እዚያ ላይ መጽሐፉ ላይ ተጽፏል። እዚያ መጽሐፉ ያላችሁ ልትመለከቱ ትችላላችሁ። ሌሎችም ደግሞ hopefully እንደገና ይታተማል። ከታተመ በኋላ ታገኙታላችሁ። በአጭሩ ግን እዚያ ላይ የተጠቀሰው የመሰናበቻ ንግግር ሲያደርጉ 15 ቀን ሊሞቱ 15 ቀን ሲቀራቸው ነው ከነገላ ተነስተው ደብረ ታቦር መጥተው በእብናት በበለሳ በዚያ የነበሩትን ተማሪዎቻቸውን ሁሉ አሰባስበው የመሰናበቻ ንግግር ያደረጉት። የመሰናበቻ ንግግራቸው ባጭሩ አንደኛ እኔ መጽሐፍ ቅዱስን አስጀመርኋችሁ እንጂ አላስጨረስኋችሁም። ገና ብዙ የምታገኙት ብርሃን አለ። አጥኑ፣ አጥኑ፣ አጥኑ መጽሐፍ ቅዱሳችሁን። ይሄ አንዱ ነው። ሁለተኛ ልጆቻችሁን አስተምሩ፣ አስተምሩ፣ አስተምሩ። የችግራችሁ መፍትሄ ትምህርት ነው። ስለ መጽሐፍ ቅዱስ ከተናገሩት ላይ በእምነታችሁ እምነታችሁን በተመለከተ ጠበቃ አትያዙ። እያንዳንዱ ሰው የራሱ ጠበቃ መሆን አለበት። ስለ እምነቱን በተመለከተ በተጠየቀ ጊዜ እሺ ሄጄ መምህሬን ጠይቄ ወይ ፓስተሩን ጠይቄ መጥቼ እንደገና አገናኛቸዋለሁ የሚል ነገር የለም። በእምነት ላይ ቀጥ ብሎ ራሱ ተጽፏል ብሎ ከመጽሐፍ ቅዱስ ጠቅሶ አስረድቶ ማስተማር መመለስ መቻል አለበት ብሎ አስተምረዋል።
መሰናበቻው የምትናገረው የለህም? እሺ፣ ጥያቄ ለጉባኤው እሰጣለሁ። ያው እዛ ጋር።
እሺ፣ እግዚአብሔርን አመሰግናለሁ። ፓስተር ጥሩነህ የጻፉትን የሼክ ዘካርያስ መጽሐፍ አንብቤዋለሁኝ። እዚህ ላይም ሲያብራሩት እና ወንድሜም ፈንታሁንም ጥሩ በሁኔታ የዚህን ጥናት እያጠና መሆኑን በዚህ ጥሩ ገለጻ ሰምተናል። በተለይ ሼክ ዘካርያስ እንግዲህ አድቬንቲስት እንዳልሆኑና ነገር ግን አድቬንቲስት ሊሆኑ የሚችሉ ደቀ መዝሙር እንዳፈሩ፣ እነዛ የእሳቸው ደቀ መዝሙር ደግሞ አድቬንቲስትን መገለጡን አግኝተው እንደመሰረቱ ተረድቻለሁ። በኢትዮጵያ ሁለት ቦታ ነው ወይ አድቬንቲስት የገቡት? አድቬንቲስት ለምሳሌ ፓስተር ጥሩነህ ጽፈውታል። የቶፐንበርግ ወደ ኢትዮጵያ መጥቶ ኢትዮጵያ ከመጣ በኋላ በቀበና ቄስ እንዳጠመቁ፣ የሆነ ተማሪዎች እንደ አስተማሩ፣ ከዛ በኋላ ደግሞ እዚህ በአዲስ አበባ ላይ የአድቬንቲስትን እምነት በቶፐንበርግ አማካይነት እንደተጀመረ፣ እንደገና ወደ ኩየራም እንደሄደ የቶፐንበርግ ታሪክ ጽፈዋል። እንዴት ነው የሚገናኘው? ከዛ ከሰሜኑ ካለው ከሼክ ዘካርያስ ደቀ መዝሙር ከአለቃ ታዬ፣ ሌሎችም አለቃ ሞት ባይኖርም እንደዚህ ካለው ከአድቬንቲስት እዚህ አዲስ አበባ ከገባው ከቶፐንበርግ ጋር እንዴት ይገናኛል? የትኛው ነው የሚቀድመው?
ቶፐንበርግ ወደ አስመራ የገባበትና ወደ አዲስ አበባ የገባበት የተለያየ ነው። እንግዲህ የአስመራውን ከሆነ 1907 ነው። የአዲስ አበባ 21 ነው፣ 1921 ነው። እሳቸው ወደ ቶፐንበርግ ዘመን ሳይደርሱ ቀደም ብሎ በአፄ ምኒልክ የቀረቡት፣ በእነዚያ በዋክሹሞቹ ሁሉ ፊት የደረሱት ቶፐንበርግ ሳይመጣ ቀደም ብሎ ነው። ቶፐንበርግ አሁን እንዳሉት ወደ አስመራ የመጣው በ1907፣ ወደ አዲስ አበባ የመጣው በ1921 ነው። እሳቸው ግን በ18 ወደ አፄ ምኒልክ ፊት የቀረቡት እንኳ በ1899 ነው። እና ቅደም ተከተላቸው ይህንን ነው።
ስለዚህ ጥያቄው ቶፐንበርግ ስለ ሼህ ዘካሪያ ሰዎች ያውቅ ነበር? ያውቅ ነበር ስለ ሼክ ዘካሪያ ሰዎች ቶፐንበርግ?
ቶፐንበርግ ስለ ሼክ ዘካሪያ ያውቃል፣ ያውቅ ነበር። አስተማሪ የነበር እሱ 2 ዓመት አስተምሮኛል። እና አንዳንድ ነገሮችን ስለ አለቃ ዘካርያስ ያውቅ ነበርና ያነሳ ነበር። በክፍል ውስጥ የሚጠቅሳቸው ነገሮች ነበሩ እና የሚያውቀው ነገር አለው። ያውቃል፣ ሰምቷል፣ ያውቃል። ማለት ራሳችን we were proof፣ እዚያ ፊቱ ቁጭ ብለን የነበርነ ሰዎች የእሳቸው ወደ ክርስትና ከመለሷቸው ሰዎች መካከል ነው የተወለድን። የእኔ ወላጆች እሳቸው ወደ ክርስትና የመለሷቸው ሰዎች ናቸው።
ስለዚህ አድቬንቲስት መጀመሪያ የተቋቋመ ፈረስ ሜዳ ነው የሚለው ነው አሁኑ አንድ እሱ የጠየቀው። እንግዲህ መጽሐፉም ላይ እሱም ሲናገር ቅድም ፈረስ ሜዳ ነው መጀመሪያ አድቬንቲስት በኢትዮጵያ የተቋቋመ የሚል ነው የምንሰማው እኛ። እሱ ነው ወይስ የቀበናው ይቀድማል ነው የእሱም ጥያቄ።
አዎ፣ እሱ ሌላ ነገር ነው። የአለቃ ሞት ባይኖር ከአስመራ ነው ወደ አዲስ አበባ አልመጡም። በኋላ መጥተዋል፣ ግን መጀመሪያ አዲስ አበባ አልመጡም። አለቃ ሞት ባይኖር አስመራ ነው የሄዱት። እውነትን ፍለጋ ብለው ነው የሄዱ። አድቨንቲስትን ያገኙ ከዚያ ነው። ያም አድቨንቲስቶች ወደ አዲስ አበባ ከመምጣታቸው በፊት አስመራ እንደገቡ። አዎ።
አንድ ነገር ለመጨመር፣ ያው ያኔ ኤርትራ የጣሊያን colony ነበረች ይሄ እንቅስቃሴ በሚደረግበት ሰዓት። እና ሼህ ዘካርያስ አርፈው አለቃ ሞት ባይኖር ወደ አስመራ ሲሄዱ አድቬንቲስቶችን አስመራ ላይ አግኝተዋቸዋል።
ይሄኛው ንቅናቄ በዋናነት የሚያሳየው ከኤርትራ ወደ ደቡብ ያለውን ንቅናቄው ማዕከሉ የነበረው ጎንደር፣ ትግራይና ወሎ ዋግኽምራ አካባቢ ነውና ሲሄዱ እዛ ላይ አግኝተዋቸዋል። ወደ አዲስ አበባ ወይም ወደ ሌሎች ኢትዮጵያ proper ን በተመለከተ ያኔ የነበረውን ግን በተመለከተ የመጀመሪያዎቹ አድቬንቲስቶች የሼህ ዘካርያስ ተማሪዎች ናቸው ወይም ፈረስ ሜዳ ላይ ነው የመጀመሪያው ቤተክርስቲያን የተቋቋመው የሚለውን ነው እናየው።
እሺ፣ ሌላ ጥያቄ?
እኔ መናገር የፈለኩኝ ቀጥታ ጥያቄ ሳይሆን አንዳንድ ነገሮችን ትንሽ ለመጨመር ፈልጌ ነው፣ የሚፈቀድ ከሆነ። አንደኛው ያው በጣም ነው ደስ ያለኝ ዛሬ ይሄ ፎረም በመዘጋጀቱ፣ እግዚአብሔር ይስጥልኝ ለማለት እወዳለሁ። ብዙ ቦታ እንደምናገረው ፓስተር የጻፏቸው መጽሐፎች ባይኖሩ ይሄ ቤተ ክርስቲያን almost ታሪክ አልባ ነበረች ያለምንም ማጋነን። እና ሁሌ ነው የማመሰግናቸው በግልም በቤተ ክርስቲያንም ስናገር፣ አሁን ደግሞ በእናንተ ፊት በደንብ ላመሰግናቸው እወዳለሁ። እግዚአብሔር ይስጥልን ፓስተር፣ ትልቅ መነሻ ነው የተውልን። እግዚአብሔርን ስለሳቸው አመሰግናለሁ። ከዚያ ደግሞ አሁን ፋንታውን ይህንን ማጥናትህ በጣም በጣም ደስ ብሎኛል። በጣም ደስ የሚያሰኝ ነገር ነው። ተስፋ አለኝ ትልቅ ምሁር አንተም በዚህ area እንደምትሆን። እኔ ከዛ ቀጥሎ መናገር የምፈልገው ፓስተር እንዳሉት አስመራ የነበሩ የአድቬንቲስት ሚሽኖች እዚህ የነበረውን ንቅናቄ፣ በሰሜኑ የሀገራችን ክፍል የነበረውን ንቅናቄ ማወቅ አለባቸው። ምክንያቱም ከነሱ ሰዎች ተልከው ስለነበረ for sure ያውቁ ነበረ ብዬ ነው ማስበው። ሌላው ግን implication ኑን በተመለከተ የተነገረው ነገር ዛሬ ምንድን ነው ከዚህ የምንማረው የሚለውን ነው ላሰምር የምፈልገው። አለቃ ሼህ ዘካርያስ ሲሰሩ የነበሩት አሁን የዓለም ክርስቲያኖች evangelicals፣ አድቬንቲስቶች የሚከራከሩበት ነጥብ ነው። ምንድን ነው? እሳቸው እንደ insider ሆነው ነው የሰሩት። ፓስተር ቅድም እንዳሉ ለ17 ዓመት ውስጥ ሆነው ነው የሰሩት። ዛሬ ብዙ ክርስቲያኖች፣ ብዙ mission ሰዎች አይ ከውስጥ ሆኖ መስራት ቅጥፈት ነው፣ ከውስጥ ሆኖ መስራት ስደትን መሸሽ ነው፣ ይሄ ትክክል አይደለም ብለው ነው ብዙ article ኦችን የሚጽፉት፣ መጽሐፎችን ይጽፋሉ። በጣም ነው የሚገርመኝ። ነገር ግን ወንጌል ያልገባባቸው ሙስሊሞች አካባቢ ሄዳችሁ አሁን እኛ በምንሰብከው መልኩ ብትሰብኩ ማንም አይሰማም። እግዚአብሔር ግን እንደዚህ በውስጥ በኩል እየሰራ ግን ቀስ እያሉ progressively ይመጡ ነበር። አሁንም ይመጣሉ። ለወደፊትም ቤተ ክርስቲያን ይሄንን ዘዴ፣ እግዚአብሔር የተጠቀመባቸውን ዘዴ እንደ ትልቅ ዘዴ አድርጋ መጠቀም አለባት። በዛን ዘመን ሙስሊም ያን ያክል አልበዛም ነበር ኢትዮጵያ ውስጥ። ዛሬ ግን ከ40 ሚሊየን፣ ከ50 ሚሊየን፣ ምን 40፣ 50 ሚሊየን በላይ ሙስሊም ነው ያለው። ይህን ህዝብ እንዴት ነው የምንደርሰው ቢባል በጣም ትኩረት ሊሰጥና እግዚአብሔር እሳቸውን ያስተማራቸውን መንገድ ብንከተል በጣም ተጠቃሚ እንሆናለን ብዬ ነው የማስበው። እንግዲህ ይህንን ለመናገር ነው የፈለኩኝ። አመሰግናለሁ።
እሺ፣ ለሌሎች ከመስጠቴ በፊት ይህን ሀሳብ ላይ ፓስተር ጥሩነህም ሌላ ጊዜ ሲናገሩ ስለሰማው እንዲጨምሩበት እፈልጋለሁ።
አለቃ ኢሳያስ ከቁርአን ብዙ ልንማረው የምንችል ነገር አለ ይሉ ነበር። ምን ነበር ትምህርቱ?
እና እሱንም ትተነዋል። አሁን እሱን ትምህርት ትተነው ያንን ታሪካችንን ረስተነዋል ብለው ይጨንቃቸው ነበር።
አዎ፣ አለቃ ኢሳያስ ግን ከአለቃ ኢሳያስ ይልቅ አለቃ መቷ ነው እኔ የምሰማው ብዙ ጊዜ። አለቃ ኢሳያስ ከሌላ መንደር ነው የነበሩት። አለቃ መቷ ከኔ መንደር ነው የነበሩት። ያስተማሩኝም እሳቸው ነው። ደግሞ የአባቴ ያክስቱ ልጅ ናቸውና በጣም ቅርብ ነበርን። ስለዚህ ስለ ወንጌል መሰራጨት ቁርአንን ማወቅ እንደሚገባን ልዩ ጥረት ያደርጉ ነበረ። እኛንም ለማስተማር ሲያስተምሩኝ ጀምሮ ነበር። አረበኛ ሊያስተምሩኝ ጀምሬ ነበረ። ወደ ኩይራ መጣሁ፣ ቀረ ቀረ በዛው ምንም አልተመለስኩበትም እንጂ። እና እነሱ የሚሉት ምንድን ነው? ሁለቱ ስለ አለቃ ዘካርያስ፣ አለቃ ዘካርያስ ከማንም ሰብአዊ ሰዎች ጋር ተገናኝተው ገሌ ዩኒቨርሲቲ ገሌ ትምህርት ቤት ገብተው ተምረዋል የሚባል ነገር የለም። እሳቸው ከሰማይ የመጣ አምላክ አስተማሪ ነው ያሉ፣ የእሳቸው ተከታዮችም ይህንን ነው የሚያምኑ። በዚያም ምክንያት ብዙ የሰሩት ነገር ነበረ። እግዚአብሔር ከነሱ ጋር አብሮ ነበር። ከየቦታው ከብዙ ቦታዎች ወደዛች መንደር፣ እኔ የነበሩባት መንደር በሽተኞች የሚመጡ ነበሩ። እርኩስ መንፈስ የያዛቸው፣ ብዙ ሕመም ያላቸው እነዚህ ሽማግሎች ይሰበስባሉ። መድኃኒት የላቸውም። መጽሐፍ ቅዱሳቸውን ይዘረጋሉ፣ ያነባሉ፣ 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 ይጸልያሉ። በኋላ ይቀቧቸዋል፣ ዘይት ይቀቧቸዋል በጌታ ስም። እነዚያ ሰዎች ይፈወሳሉ። ይህንን ይህንን ያደርጉ ነበር። ይሄ ይሄ ቀርቷል የተባለው ይሄ ሊሆን ይችላል። አሁን በኋለኛው ዘመን በኋለኛው ጊዜ የዚህ እንዲህ እንዲህ ያለ በእምነት የሚሰራ ነገር ብዙም ጊዜ ማንሰጠውም ቦታ ማንሰጠውም። እነሱ ግን ለዚህ ቦታ ይሰጡ ነበር።
እሺ፣ እዚህ ኃይሌ ኤብኔዘር እዛም አለ፣ ብስራትም ለኃይሌ።
ስለተዘጋጀው ፕሮግራም እግዚአብሔር ይመስገን፣ እናንተንም እግዚአብሔር ይባርካችሁ። ጥሩ ነገርን የተማርነው ከፓስተርም ከፈንታውንም፣ ያንተም ጥያቄዎች በጣም ግሩም ነበሩና ቅድም ስለ ቅዱሳት መጽሐፍት አተረጓጎማቸው ሼህ ዘካሪያ ቅዱሳት መጽሐፍትን የሚተረጉሙበትን መርህ በ PowerPoint ስናይ ጥያቄ የፈጠረብኝ አንድ ሀሳብ ነው። ምንድነው? ሶስቱም መጽሐፎች ታልሙድም መጽሐፍ ቅዱስም ቁርአንም የሰው ያተረጓጎምና ያረዳድ ስልት ነው እንጂ ሀሳባቸው አንድ አይነት ነው የሚል አስተምሮ ያስተምሩ ነበር ሼህ ዘካሪያ። እና ይሄ እውነት ነው ወይ? ምክንያቱም ከመጽሐፍ ቅዱስ ውጪ ሁለቱ መጽሐፎች እኔ ትንሽ እንዳነበብኩት የኢየሱስ ክርስቶስ አምላክነት ላይ ጥያቄ ያነሳሉ፣ አይቀበሉም። ታልሙድም ቁርአን። እና እሳቸው ልዩ መገለጥ ኖሯቸው ነው ወይ ደግሞ እሳቸው በዛ ሰዓት ያልተገለጠላቸው ነገር ኖሮ ነው ሶስቱ ይስማማሉ ያሉት፣ ወይስ እኛውን ያልገባን እሳቸው ያን የገባቸው ነገር ኖሮ ነው? እነዚህ ነገሮች ይታዩ።
በጣም ጥሩ። ይሄ ጥያቄ አንተን ነው የሚመለከተው።
እኔን ነው የሚመለከተው መሰለኝ። አንዱን ያተረጓጎም መርህ ከሌላኛው ነጥለን መውሰድ አንችልም። አንድ ሶስት አራት አምስት የሚያክሉትን ለመሰብሰብ ተሞክሯል። ሁለት ነገር ነው። የመጀመሪያው እሳቸው የሚያደርጉት እስኪቃረን ድረስ አስማምተው ይሄዳሉ ይሄዳሉ ይሄዳሉ። በቃ እንደምንም አድርገው ያገናኙታል። ማለት ያ text የሚተረጎምበት የሚታወቀው ትርጉም እንደዚህ ነው የሚተረጎም የሚባልበትን እንኳን እንደዛ አይደለም እንደዚህ ነው መተርጎም ያለበት የሚሉበት አጋጣሚ አለ። ሲተረጉሙ አተረጓጎማቸው ትንሽ ለየት ይላል ሌሎቹ ከሚተረጉሙት። ከዛ ግን አሁንም እንዳልኩ ሰባተኛው ክፍል ላይ ግን ያው ጨክነው ያሉት ነገር አለ። የማይያዛል የሚያዝ አለ። እዛ ላይ ግን አንዳንዶቹ ከመጽሐፍ ቅዱስ ጋር አይሄዱም እና ራእይ ስመለከት ከመጽሐፍ ቅዱስ ጋር ተቃርኖ ባየህ ጊዜ ለመጽሐፍ ቅዱስ ቅድሚያ ስጥ ተብያለሁ ብለው ይላሉ። እና የተቃረኑ ቦታዎች ሲገጥሟቸው ወይም ሁለት ሀሳቦች የሚቃረኑ ሀሳቦች ሲገጥሟቸው ወደ መጽሐፍ ቅዱስ ያደሉ ነበር ከመጀመሪያም። በኋላ ግን ሙሉ በሙሉ መጽሐፍ ቅዱስ ላይ ነው ያረፉ፣ ወደዛ ነው የሄዱት ለማለት ግን ያው አተረጓጎም ነው ትልቁን ሚና የተጫወተው የሚል ግን ያው ሀሳብ አላቸው። እዚህ ላይ ያው የአይሁድ መጽሐፍ ቅዱስ መጽሐፍ ቅዱስ ነው፣ ብሉይ ኪዳን ነው። አይሁድም ሙስሊሞችም ክርስቲያኖችም ብለው ሲናገሩ የክርስቲያኖች እና የአይሁዶች መጽሐፍ ቅዱስ አዲስ ኪዳንን መጨመራችን ነው እንጂ ተመሳሳይ ነው። ይሄኛውንም እግረ መንገድ ለመናገር ነው።
ግን አሁን እንግዲህ እንዲብራራ የሚያዝና የማይያዝ ያልከውን ብታብራራው ጥሩ ነው። ይሄ የሚያዝና የማይያዝ ቁርአኑ ላይ ያለውን ነው እንደዛ ያሉት ወይስ ከመጽሐፍ ቅዱስም የሚያዝና የማይያዝ ብለዋል?
ቅድም እንግዲህ ለመናገር ሞክሬያለሁ presentation ኑ ላይ መጽሐፍ ቅዱስ እኩል ይሆናል የእግዚአብሔር ቃል ነው ለሼህ ዘካርያስ እና የሚሸረፍ የሚቀነስ የሚጣል የሚወድቅ ነገር የለውም ብለው ነው እንደዛ ነው የሚወስዱት። ወደ ቁርአን ሲመጡ ግን መጽሐፍ ቅዱስ የእግዚአብሔርን ቃል ይዟል ብለው ነው የሚሉ። ቃል በቃል አይሉትም፣ ግን ሙግታቸው ግን እንደዛ በውስጡ አለ፣ የተረፈው ደግሞ አይደለም አይነት ነው አቋማቸው። ምዕራፍ 7 እሱን ነው የሚናገረው እንጂ ስለ መጽሐፍ ቅዱስ አይደለም። ይሄ ስለ ሰባተኛውን ክፍል በምትመለከትበት ጊዜ እሳቸው የመጽሐፋቸውን ከመጽሐፍ ቅዱስ አንድም ጥቅስ አልወሰዱም። ከመጽሐፍ ቅዱስ ምንም ጥቅስ ያልወሰዱበት ክፍል እሱ ነው። እና ከቁርአን የትኛውን ነው መያዝ ያለብን፣ የትኛውን ነው መያዝ የሌለብን የሚለው ምዕራፍ hermeneutical ነው ያልነው፣ ወይም እሳቸው መጽሐፍ ቅዱስን የሚፈቱበት ያፈታት መርሆቻቸው ሁሉ ትልቁ ማሳያ አድርገው ያስቀመጡት ሰባተኛው ክፍል።
በጣም ጥሩ። ይሄ ጥሩ ተብራርቷል። ኤብኔዘር እዛ ጋር ቀጥሎ ደግሞ ከብስራት ቀጥሎ አቶ ያዕቆብ።
እሺ፣ የነበረው የቀረበው ገለጻ ጥያቄዎቹም ላይ ተነስቶ የተሰጠው ማብራሪያ በጣም ጠቃሚ ነው። ይህን ያሰባችሁትንም ያደረጋችሁትንም ሁሉ እግዚአብሔር ይባርካችሁ። የመጀመሪያው ሀሳብ ነው። ቀጣዩ ጥያቄ ነው። የመጀመሪያው ሀሳብ ምንድን ነው? እንግዲህ ከልጅነት ጀምሮ እኔ እንግዲህ የእኔን ነው የማውቀው፣ በዚህ ቤተ ክርስቲያን በአድቬንቲስት ነው ያደግኩትና የበለጠ ግን ሁሌ እየተነገረኝ ያደግኩት ስለ ማርቲን ሉተር እና ስለ ኤለን ጂ ዋይት ነው። እና ይሄ አገር በቀል የሆነው እዚህ ከጎኔ የሆነውን ነገር በአገርህ ቋንቋ፣ በአገርህ አውድ፣ በአገርህ ባህል አውድ፣ ሕዝብህን ባገናዘበ አውድ የተጻፉት እነዚህ ነገሮች ታሪኮች ብዙ ቦታ በቤተ ክርስቲያንም አይሰጣቸውም። እኔ አላየሁም። እና አሁን ሲጠቀስ እንደነበረው እንግዲህ 95 ገጽ የሚፈጅ ጽሑፍ አላቸው ተብሏል። ምን አለ እሱ ወደ እኛ ቋንቋ ተመልሶ ቢሰራጭ ብናውቀው፣ ምክንያቱም የሀገሪቱን ባህል ያገናዘበ ስለሚሆን ለሕዝቡም ለማቅረብ ይጠቅመናል ብዬ አስባለሁ። እና ትኩረት እንድናደርግበት እንደሚያስፈልግ ነው የተረዳሁት። እና እንደዚህ አይነት ጠቃሚ መድረኮች በየቦታው መብዛት አለባቸው። እስቲ አሁን የአለቃ ሼህ ዘካርያስ ደቀ መዛሙርቶች እነማን ናቸው? ስንት ነበሩ? እንዴት ነበሩ? ብዙ ሰው ሊያውቀው አይችልም፣ አያውቀው። ምክንያቱም እንደዚህ አይነት እድል አልተሰጠም እና መበረታታት አለባቸው። እንግዲህ የሚሰሙኝም ሰዎች በኃላፊነት ላይ ያሉ የሚሰሙንም ይህንን ነገር በጽሁፍም በቪዲዮም በሀሳብም መስፋት ቢችል ጠቃሚ ነው የሚልና የባይተዋርነት ስሜታችንን ይሄ መጤዎች የሚል ስሜቱን ይነቅልልናል ብዬ አስባለሁ። እና አንዳንዴ በዩኒቨርሲቲም በትምህርት ቤትም ይሄ ባይተዋርነት ይሰማችኋል እና ስሙ ራሱ ሰባተኛ አድቬንቲስት የሚለው ሰባተኛ መርካቶ ባለው ነው የሚይዙት የነበረው የሃይማኖቴን ስምና ይሄ የመጤነት ስሜታችንን ያወጣውና የእኔነት ስሜት እንዲኖረን ስለሚያደርግ ቢበረታታ ጥሩ ነው ብዬ አስባለሁ። ጥያቄ ምንድን ነው? አሁን እነዚህ ሰዎች ያላቸው የእምነት ቁርጠኝነትና ትጋት በጣም ልዩ ነው እና እንግዲህ ወደ እኔ ወደ ራሴ ስመጣ በራሴ ነው የማውቀው፣ የእነሱን ያህል ወኔና ጥንካሬ የለንም እና ታሪካቸውን ማወቃችን በጣም ጥሩ ነው። ግን ከታሪካቸው ውስጥ ለመንፈሳዊ ሕይወታቸው እድገትና ለቆራጥነታቸው የረዳቸው መንፈሳዊ መርሆችንም ብናይ ጥሩ ነው ብዬ አስባለሁ። ምክንያቱም ታሪካቸውን አውቀን ከሄድን ታሪክ ይሆናል። ግን እንዴት ሕይወት እናድርገው? እነሱን ምን አበረታቸው? መርሆቻቸው ምን ነበሩ? እና አሁን ብዙ ነገር ሐሞታችንን አፍስሶታል ትውልዱን እና ለእምነት የሚቆም ግፍጥ ብሎ ነገስታት ድረስ የሚሄድ እምነት እንዲኖራቸው ያደረገው ልምምዳቸው ምን ነበረ? መንፈሳዊ ልምምዳቸው፣ የቀን ተቀን ሕይወታቸው የሚለውን እሱንም share ብታደርጉን እንደው የምታውቁትን ያህል ማለት ነው፣ ለእኔም ለሕዝቡም ይጠቅማል ብዬ አስባለሁ።
ተነግሯል። በጣም ጥሩ። እሱ እስከሚነግረው ድረስ እኔም ጊዜውን ልውሰድና አንዱ እንዳውም እኔ ሁልጊዜ የማስበው የእኛ ቤተ ክርስቲያን እንግዲህ ቁጥሩ ወደ 158 ሺህ ደርሰናል ይባላል፣ ከተሳሳትኩ አርሙኝ። እና እንደዚህ ደቀን የቀረንበት ትልቁ ምክንያት ብዬ እኔ የማስበው አገር በቀል የሆነውን ባህላችንን ወይም heritage በአማርኛ ምንድን ነው የሚባለው፣ እሱን ትተን ልክ ለሌሎች አፍሪካዎች በሚደረገው አይነት ነው evangelism ወይም ወንጌል ጥረት የምናካሄደው እና እሱ በጣም ትልቅ ትልቅ damage ፈጥሯል ብዬ አስባለሁ። እንግዲህ ይሄ ሰፊ ራሱን የቻለ እንደዛ አይነት ሲምፖዚየም ሊያዘጋጅ አቅዶ ነበር ይሄ ልጅ፣ አልተሳካለትም። እንግዲህ ለወደፊት ያዘጋጀው ይሆናል እና ይሄ አሁን ያልነውን ሀሳብ የሚነካ ነው እና ይሄ ትልቅ ሊታሰብበት የሚገባ ጉዳይ ነው። እንግዲህ ጥያቄውን ደግሞ አሁን ተብላል ጥንካሬ ጽናታቸው፣ መንፈሳዊ ጽናታቸውን ከየት አገኙት? ምን አይነት መንገድ ቢሄዱ ነው እኛ ልፍስፍሶች ነን እነሱ ጽኑ የሆኑት ነው ጥያቄው።
ይሄን የጠየቀው ወጣት ጥሩ ጥያቄ ጠይቀሃል። ሰዎቹን የእሳቸው ልጆች የእሳቸው ተማሪዎች ተከታዮች የነበሩትን አውቃቸዋለሁ ብዙዎቹን፣ እና ደግሞ እንዳልኸው በእምነታቸው በጣም ጠንካሮች እንደ አለት የጠነከሩ ናቸው። 4 ዓመት ሙሉ እርሻ እንዳያርሱ ተከልክለው 4 ዓመት ሳያርሱ ኑረዋል። እግዚአብሔር ደግሞ ታማኝነታቸውን አይቶ በ4ቱ ዓመት ጊዜ በሌላ መስመር ስራ ከፍቶላቸው በንግድ መስመር በሀብት ላይ ሀብት ጨመረላቸው፣ አበዛላቸው እንጂ አልተቸገሩም። ሀብታሞች ነው የኖሩት። እና የመጽሐፍ ቅዱስ እውቀታቸው የእግዚአብሔር እምነታቸው ይሄ ነው። እኔ እንደማስታውሰው እንዲህ ያጠነከራቸው በእግዚአብሔር ላይ የነበራቸው እምነት እንደ አለት የጠነከረ፣ እግዚአብሔር እንዲህ ብሏል እንዲህ ብሏል በቃ ከዚያ የማይወገዱ። ሁለተኛ መጽሐፍ ቅዱሳቸውን እንዴት ነው ይዘዋት የሚሄዱ ታቅፈው። እያንዳንዱ ሰው ደግሞ መጽሐፍ ቅዱስ አለው። በየቤቱ መጽሐፍ ቅዱስ አለ። ከአባቴ ቤት ሁለት መጽሐፍት ነበሩ። አንዷ ወንጌል ናት፣ አንዷ ደግሞ ወደ ክርስቶስ የሚያደርስ መንገድ። እነሱን አውቃለሁ። እነሱን ደግሞ አባቴ ማህደር ሰርቶ በማህደር ነው ያስቀምጣቸው። ጧት ጧት ግን ወደ እርሻው ከመሄዱ በፊት አውጥቶ ያነባል። በሰንበት ትምህርት ጊዜ ሰንበት ትምህርቱን ሳያጠና የሚገባ የለም። ሁሉ ሰው አጥንቶ ነው የሚገባ። ደግሞ ጥያቄን በቀላል አይለቁም። አንተ ካላጠና ደህና ካላጠና በቀላል አያልፉህም። አታውቅም አላውቅም በል፣ የማታውቀውን አላውቅም በል ነው የሚሉ። ስለዚህ መጽሐፍ ቅዱሳቸውን ያውቃሉ። በእግዚአብሔር ጠንካራ እምነት አላቸው። በዚህ ምክንያት እስከ መጨረሻ ጠንካራ ሆነዋል። አለቃ ኢሳያስ የሚባሉት ከአለቃ ዘካርያስ ተማሪዎች አንዱ የነበሩት የእሳቸውን ጽሑፍ የእሳቸውን ትምህርት ወደ አማርኛ የተረጎሙት አንዱ አለቃ ኢሳያስ ናቸው። እሳቸው በጠላት ጊዜ ይኖሩበት የነበረው መንደር ጥቂቶች ነው፣ አድቨንቲስቶች በጣም ጥቂቶች የሉም፣ ብዙ የሉም። እሳቸው ናቸው እና ሌሎች ጥቂቶች። የእኔ መንደር ግን ሙሉ አድቨንቲስት ነው በሙሉ። ከዚያ ተነስተው ይመጣሉ። እዚህ ወንድሞቻቸው የሃይማኖት ወንድሞቻቸው ያሉት ከኛ ስለሆነ ይመጣሉ። አንድ ቀን አንድ ወመኔ ምን ይላቸዋል? ከዛሬ ጀምረህ ስብከት የምትባለው ነገር እንዳትነካት እንድታቆም፣ ከዛሬ በኋላ እሰብካለሁ ካልህ በሕይወትህ አለቅህም፣ በሕይወትህ ቆርጠህ ነው የምትሰብክ የሚል ማስጠንቀቂያ ሰጣቸው። እሳቸው ግን ምን አሉ? የእኔ ስብከት የሚያቆመው እኔ ስሞት ነው። ሕይወቴ እስካለ ድረስ ስብከቴ አይቆምም የሚል መልስ ሰጡ። ተናደደ። አንድ ቀን ከቤታቸው ተነስተው ወደ እኛ ሲመጡ ልጃቸውን፣ አንድ ትንሽ ልጅ ነበረ፣ እሱን አስከትሎ ሲመጡ መንገድ ላይ ጠብቆ ያዛቸው። ያዘና ጠመንጃ ይዟል፣ ሽጉጥ ይዟል። ከግንድ ላይ አቁሞ መጀመሪያ በጠመንጃ በጥይት ሊመታ ሲስብ ቂም አለ፣ አልተተኮሰለትም። ያም ቢሲለው ወደ ሽጉጥ ሆድና በሽጉጡም ቢል አልሆነም። በዚህ መካከል አንድ ነገር ከላይ ወርዶ በሱና በሳቸው መካከል ቀስተ ደመና የሚመስል ወርዶ እንደዚህ ሲቆም ይታያል። አንተ ድግምታም ምን ታያለህ አላቸው። አንተ የምታየውን አያለሁ። ያን ጊዜ ሮጠ ሰውየው።
እሳቸውን ትቶ እሳቸው እንደዚህ አድርገው ታምር የሰሩ ሰው አውቃለሁ። እና ጠንካራነታቸው በእምነታቸውና በቃለ እግዚአብሔር ላይ የተመሰረተ ነው።
እሺ፣ ብስራት ተራ።
ይህንን ፕሮግራም ስላዘጋጃችሁ እግዚአብሔር ይባርካችሁ። እንደ ሌሎቹ ባርካችኋለሁ። ሼክ ዘካርያስ ነብይ ናቸው ወይስ አይደሉም የሚለውን ጥያቄ አድበስብሰን ያለፍነው ከልምድ ይመስለኛል እንጂ ፓስተር ጀምረውታል። ትንንሽ ነቢያቶች መጽሐፍ ቅዱስ ላይ ያሉት እነ ሆሴ ትንንሽ ነቢያቶች ብለን እንወስዳቸዋለን። ዳዊትም ንጉሥ ዳዊት ቢሆንም ነቢይ ነበር። ስለ ኢየሱስ መወለድ፣ ስለ ሞቱ ብዙ ትንቢቶችን የተናገረ ነቢይ ዳዊት ብለን መጥቀስ እንችላለን። ግን ንጉስነቱ ዋና ስራው ታዋቂ ስለሆነ በንጉስነቱ፣ ከዛ በፊት በረኝነቱ፣ በበገና ደርዳሪነቱ ስለምንወስደው ንጉስ ዳዊትን ሁሌ ነቢይ አንለውም። ግን የነብይነትም ጸጋ ነበረው እና ሼክ ዘካርያስም ነቢይ ከነቢይም አልፎ የሐዋርያም ስራ እንደሰሩ ነው አሁን በታሪኩ ላይ የምንሰማው። ወደ 15,000 ሰው በዛን 10 15 ሚሊዮን በሚሞላበት ሰው ሩቅ ለሩቅ ቴክኖሎጂ፣ መጓጓዣ፣ ሬዲዮ፣ ቴሌቪዥን ባልነበረበት ዘመን ይህንን ወንጌል ካስተላለፉ፣ ያውም እንደ ጳውሎስ በእስልምና ውስጥ ተደብቀው እስላሙን ለመድረስ የቻሉ፣ እንዲሁም በታሪክ እናውቃለን። ከዛ በኋላ ከሳቸው በኋላ አድቬንቲስት ከተመሰረተ በኋላ እንደዚህ መስፋፋት እንኳን አልቻለም። ከሰው ጋር ተቀልለው አሞራ ገደል አዲሱ ሀገር ተቀምጠዋል ለብቻ። ለምን መቀላቀል እንኳን እስካይችሉ ድረስ ራሳቸውን ስለለዩ። እሳቸው ግን በዚህ ጸጋ ስላለፉ የሐዋርያነትም ጸጋ አላቸው፣ ማዕረግ አላቸው ብዬ ነው ማምነው።
ጥሩ። አቶ ያዕቆብ እዚህ።
አመሰግናለሁኝ። ቅድም እንደሰማሁኝ ከሆነ እዚህ ማለት እንደገባኝ 95 ድርሳን ጽፎ ነበርና ከድርሳኖቹ ውስጥ ስለ ቀዳሚ ቃል፣ ስለ መሲሁ አመጣጥ፣ ስለ ጥምቀት የተለያዩ አሁን ዛሬ የምንከተላቸውን እውነቶች ያዘለ ነበር። እኔ ጥያቄ በዛን ጊዜ እነዚህ መሰረታዊ እውነቶች በፕሮቴስታንቱ ዓለም የሚታወቁ ነበር። የተለየ የሚያደርገው የሰንበት እውነት ነበርና ሰንበት ደግሞ በኢትዮጵያ ውስጥ ከአጼ ሱስንዮስ በኋላ በአጼ ፋሲል ጊዜ እንደውም ጦርነትን አስከትሎ የነበረ እውነት ሲሆን እሳቸው ይህንን እንዴት አለፉት? እንዴት በግልጽ ተከታዮቻቸው እንዴት ሊያውቁ አልቻሉም? የሚል ጥያቄ ነው የሚኖረኝ።
እንግዲህ መልሱንስ ትክክል ከመለስኩ ተሰምቶኛል ማለት ነው። አንድ የምንረዳው ሁለት ነገር ልናገር እዚህ ላይ። የመጀመሪያው ሼህ ዘካርያስ ይጠቀሙባቸው የነበሩ ጽሁፎቻቸው እስከምናውቀው ድረስ እኛ መጽሐፍ ቅዱስና ቁርአን ናቸው። ሁለቱም በአረብኛ የተጻፉ ናቸው። የአማርኛ መጽሐፍ ቅዱስ የተቀበሉት ከግንቦት ሰኞ ግንቦት 5 1899 ላይ ድል አድርገው ሲወጡ አዋጅ ታውጆላቸው በቃ ነፃ እንደሆኑ በተረጋገጠበት ጊዜ 60 መጽሐፍ ቅዱሶችን ከአባ ማቲያስ የተቀበሉ ቀን ነው። እና ሌሎች ማጣቀሻ ሊቃውንት የጻፏቸውን መጽሐፍቶች እንዳነበቡም አናውቅም። እና ራሳቸው ነው develop ያደረጉት ያንን ነገር በመጀመሪያ ከሌሎች ቤተ እምነቶች የወሰዱትም ምንም አይደለም በአንድ በኩል። ሁለተኛም እሳቸውን በየደረጃው የሚጠይቋቸውና የሚጋፈጧቸው ክርስቲያኖች አይደሉም። ክርስቲያኖች ስላልሆኑ በዋናነት ይህንን ጽሑፍ ሲጽፉ ሲያዘጋጁ ክርስቶስ ላይ እንዲያጠነጥን ካደረጉት ነገሮች መካከል አንዱ የሚመስለኝ ተደራሲዎቹ ወይም በየቀኑ የሚያስተምሯቸው ክርስቲያኖች ስላልሆኑ ይመስለኛል። ክርስቲያኖችን የሚያስተምሩ ቢሆኑ ኖሮ ያው በዋናነት ክርስቲያኖችንም ያስተምራሉ፣ ግን በዋናነት ወገኖቻቸውን በየአካባቢው እየዞሩ ሙስሊሞችን ነበር ያስተምሩ የነበረው እና Pick አድርገው እነዛን የሚያወጡበት ምክንያት እንደዛ ነው ሊሆን የሚችል። ከዛ ውጭ ግን ያልጻፏቸው የሚያምኑባቸው ተከታዮቻቸው እንዲህ ነው እንዲያ ነው ብለው የነገሩን ግን ብዙ ነገሮች አሉ። ለምሳሌ አሁን ጉባኤው ላይ የተነጋገሩትን ንግግር የእሳቸው ተቃዋሚዎችም በአረበኛም በአማርኛም ጽፈውታል። አለቃ ክንፈ አዲሱም ጽፈውታል እዛው ላይ። ከዛ በኋላ ግን ተመልሰው ጉባኤው ለነገ ሲቀጠር በቃ ነገ ተመልሳችሁ ኑ ሲባሉ ከደቀ መዛሙርቱ ከእሳቸው ደቀ መዛሙርት ጋር ጊዜ ይወስዳሉ፣ ይነጋገራሉ። እነዚህ ንግግሮች ለምሳሌ በደቀ መዛሙርቱ በኩል ነው የደረሱ። በእነ አለቃ ሞት ባይኖር በእነ አለቃ ኢሳያስ አማካኝነት ነው እና ብዙ ነገሮችን የያዘ ነው። ይሄኛው የእሳቸው ባለ 8 ክፍል anthology ግን ወይም የጽሁፍ ሰነድ ግን በዋናነት የሚያልፉበትን መንገድ represent የሚያደርግ ይመስለኛል። እና ትኩረታቸው ለምሳሌ ሌሎች ክርስቲያኖች ላይ ቢሆን ደግሞ የሚሉት ነገር ብዙ ይኖር ይሆን ነበረ። ተከታዮቻቸው ላይ ግን ይሄ ተገልጧል። ተከታዮቻቸው ግን አግኝተዋቸው አይ ብለዋል። ካሉበትም ምክንያት ዋናው ይሄ የአንዱ ሰንበት ነበረ።
ስለ ሰንበት የተጠየቀውንስ የሰንበትንስ ጉዳይ እንዴት ሳቱት ነው አንዱ ጥያቄ።
ያንኑ ያልኩትን ነው እንግዲህ የምልህ፣ የእሳቸው ትኩረት እዛ ላይ ስላልነበር ነው። በአንድ በሁለት ሙስሊሞች መካከል ሰንበት መሀል ላይ ገብቶ የንግግር ርዕስ ሊሆን አይችልም። ብዙ ጊዜ የኢየሱስ ክርስቶስ አምላክ መሆን ሰው መሆን ግን ትልቅ ጉዳይ ነው። የሚስት ለምሳሌ በአንድ ነው ሰው ማግባት ያለበት ወይስ ከአንድ በላይ ማግባት የለበትም የሚለው ጉዳይ issue መሆን ይችላል፣ ጉዳይ መሆን ይችላል፣ የሚያነጋግር ጉዳይ ነው። እንደዛ ስለሆነ የጽሁፋቸውን ሲያረቁ ሲያሳድጉ መጨረሻ ላይ የሚያዘውን ቅርጽ እንዲይዝ ሲያደርጉ ያው ብዙ ጊዜ የአዲስ ኪዳን ጸሐፊዎችም ጳውሎስን ጨምሮ የሚያደርጉት እኮ ነው። ለሮሜ ሲጽፉ ለቆሮንቶስ ሰዎች ሲጽፉ የሆነን ጉዳይ አስመልክተው ነው የሚናገሩት። እስኪ ቁጭ ልበልና መጽሐፍ ልጻፍ በሚለውም አይደለም። ብዙ ጊዜ እኮ የሚጻፈው ጉዳይ አለ፣ የሆነ ጉዳይ አለ፣ መልስ ነው ብዙ ጊዜ የሚጻፈው። ከዛ የእሳቸውም ስምንቱ ለምን ስምንት እንዳደረጉትም እኮ አናቅም። ቁጥሩን ስምንት እንዴት እንዳደረጉት እነዚህን ርዕሶች እንዴት ነው እንዳለ ለምንድን ነው ራሱ ሁለት ርዕሶችን አንድ ላይ እያደረጉ እንዴት እንዳላደረጓቸው ስምንት እንዳደረጓቸው ይሄን የያዘውን አይነት manuscript ኡ የያዘውን አይነት ቅርጽ እንዲይዝ እንዳደረጉ የራሳቸው እኛ የማናውቃቸው ነገሮች ሊኖሩ ይችላሉ። የሰንበትን ጉዳይ ዘለውት አይመስለኝም፣ issue ስላልሆነ በወቅቱ ሊሆን ይችላል ብዬ ነው እኔ የማስብ።
ወቅታዊ የሆኑ ነገሮች የምንላቸው አሉ። ወቅትን ጠብቀው የሚመጡ እና እግዚአብሔር አንድን ሰው ሲጠራና አንድ ሰው እንዲሰራ እንዲናገር ሲፈልግ ለዚያ ጊዜ የሚገጥም አርዕስት ነው የሚሰጠው። ለዚያ ጊዜ የሚሆን ትምህርት ነው የሚሰጠው። ያን ጊዜ እኔ በጣም በጣም ነው የሚገርመኝ። እንዲያውም ያን ጊዜ ስመለከተው የጻፉት አብዝተው ስለ ክርስቶስ ነው። እስላም ነው የነበሩ፣ እድሜያቸውን ሁሉ የእስላም መምህር ነው የነበሩት። እሳቸው ግን መልእክታቸው ክርስቶስ ነው። ከስምንቱ አርዕስቶች ስድስቱ በቀጥታ ስለ ክርስቶስ ናቸው። እና ጥያቄ ሊያስነሳ የሚችለው ይሄ ነው። ለምንድን ነው በክርስቶስ ላይ ያተኮሩ ብለን ስንጠይቅ issue በዛን ጊዜ issue ክርስቶስ ነው። በእሱ ያመነ ይድናል አይድንም ነው። ያለ እሱ ደህንነት የለም ነው። ትልቁ አርዕስት ይሄ ነው። ያንን በተመለከተ ነው እግዚአብሔር message የሰጣቸው፣ ትምህርት የሰጣቸው፣ አስተምር ያላቸው ይህን በተመለከተ ነው። እንደው ጥቅሱን ስትመለከቱ፣ የጻፏቸውን ጥቅሶች ስትመለከቱ ትደነቃላችሁ። አንድ እስላም እድሜውን ሁሉ እስላም ሆኖ የኖረ ሰው all in a sudden እነዚህን ሁሉ ጥቅሶች ከመጽሐፍ ቅዱስ እየፈለፈለ እየፈለፈለ እያወጣ የሚወስደው እንዴት አድርጎ ከማን እየነገረው ነው? ከማን ነው? በብዛት በኢሳይያስ ላይ ያተኩራሉ።
በብዛት። እና ከዚያ የቀረው ሌሎቹ መጽሐፍት ሁሉ ከሁሉም መጽሐፍት ይጠቅሳል፣ ከሁሉም በብዛት ግን ኢሳያስ። እና የእሳቸው መልእክታቸው ክርስቶስ ነው። እና ለአቡነ ማቴዎስ ቅድም የጠቀስኳቸው እኛ ግብፃዊው የኦርቶዶክስ ቤተክርስቲያን መሪ የነበሩት ለምንድን ነው እርስዎ ክርስቲያን ከሆኑ ክርስቲያን፣ ክርስቲያን ካልሆኑ ደግሞ ሌላ እስላም ይሁን እንጂ እስላም ነኝ እያሉ የክርስትና ትምህርት ያስተምራሉ ሲሉ የሰጧቸው መልስ ሰምታችሁኝ እንደሆነ አስገራሚ የሆነ መልስ ነው። እኔ እኮ ይህንን የማደርገው ክርስቶስ የሰጠኝ መልእክት ነው። ያን መልእክት እኮ ነው። ያ መልእክት ደግሞ የሚለው ምንድን ነው? ክርስቲያኖችን ስታስተምር እንደ ክርስቲያን ሆነህ፣ እስላሞችን ስታስተምር በብዙ ነገር እስላሞች የሚአምኑትን አምነህ ተከትለህ ነው እንጂ ክርስቲያንን ለማስተማር የእስላም ትምህርት አታስተምርም። ይህንን ነው እግዚአብሔር ያስተማራቸው። ይህንን ነው እሳቸውም አተኩረው የጻፉት በዚህ ላይ ነው።
እሺ፣ የመጨረሻ ሁለት ጥያቄ እቀበላለሁ። እሺ፣ ሶስት አጭር አጭር አድርጉት።
እሺ፣ አመሰግናለሁ። በጣም ጠቃሚ የሆነ ነገር ነው እየቀረበልን ያለው። አንድ አባባል አለ፣ መነሻውን ያላወቀ መዳረሻውን የትም ሊያደርሰው ይችላል በየትኛውም አቅጣጫ ቢሄድ የሚባል አለ። ጥያቄ ሀገር በቀል የሚለው ላይ ነው። ሀገር በቀል የሚለው ላይ ነው። ቅድም present ሲደረግ ሳለ ሀገር በቀል እዚሁ የነበረ ነው የሚለው ላይ ነው እና የማተኩረው ሼክ ዘካሪያስ ካብራሩት በላይ ከሳቸው በፊት የነበሩ ሰዎች አልነበሩም ወይ? እውነትን ሰንበትንም ቢሆን ሌሎች ሰዎች አልነበሩም ወይ? እነ ዲያቆን ሚካኤል ከነ ሉተር ጋር የተገናኙ እነሱ እውነትን በብዛት አላብራሩትም ወይ? በተለይ ኤለን ዋይት ይህንን ስታስቀምጠው ታላቁ ተጋድሎ ገጽ 577 ላይ የአቢሲኒያ ኦርቶዶክስ Church ታሪክ አስፈላጊ ነው ብላ quote አድርጋለች። የአቢሲኒያ ኦርቶዶክስ Church ታሪክ በጣም አስፈላጊ ነው ብላ አስቀምጣለች እና ሀገር በቀልነቱ ከሼክ ዘካሪያስ ጋር በተገናኘ ነው ወይስ ከጥንትም ጀምሮ ነው ይህ እውነት የነበረው?
የአቤኔዘርን ጥያቄና ጥያቄ ሳይሆን ከጥያቄው በፊት ሀሳብ ከወንድማችን ጥያቄ ጋራ ነው አገናኝቼ መናገር የምፈልገው። ያው የሀገር በቀል ነው የአድቬንቲስት የሚለውን ስንናገር ይሄ አንድ ሰው የተናገረውን ንግግር ነው። ሰውየውን በትክክል አላስታውሰውም። መብቀልና መተከል የሚለውን ከዛ ነው የወሰድኩት። ይሄን መናገር ፈልጋለሁ። የኢትዮጵያ ቤተ ክርስቲያን ሰንበትን በተመለከተ በዘመናት ጠብቃ ኖራለች። የኢትዮጵያ ቤተ ክርስቲያን ስንል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እያልን ነው። እና ሰንበትን በተመለከተ ትንቢት መንፈስ ታላቁ ተጋድሎ ላይ ያለው የአብሲኒያ ቤተ ክርስቲያን ተብሎ የሚጠቀሰውም ያን ለመናገር ነው እንጂ ስለ በኋላ ስለመጣው የሼህ ዘካርያስ ንቅናቄ አይመስለኝም። እንደዛ አይደለም እዛ ላይ ያለው ዘገባ። ያው እኛ አሁን ምንድነው ችግራችን? የኢትዮጵያ ባህል 100 ወይ 0 ነው የሚሰጥ ለሆነ ነገር። ወይ ሲሰጥህ 100 ይሰጥሃል፣ ሲጥልህና ሲፈጠፍጥህ ደግሞ 0 ነው የሚሰጥህ። ከኛ ውጭ ያለውን በሙሉ እንዳለ ወስደን ስህተት ነው ብለን ስለምንል ለመማር ብዙ ጊዜ ትሁት መሆን የሚሳነን እንደዛ ነው። ግን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠብቀው የኖሩ ጽሁፎችም የክርስትና ትምህርቶችም አሉ፣ እኛም የምንጋራቸው። አንዱ ያው ሰንበት ነው። በኋላ የሰንበት ጉዳይ ጠዋት ስለዚህ ጉዳይ ነበር እንዲያውም ሰንበት ትምህርት ክፍል ላይ እየተነጋገርን የነበር ነው። የጀዚዊቶቹ ወደ ኢትዮጵያ መምጣትን ተከትሎ ባለፈው ከ500 ዓመታት በፊት የኢትዮጵያ ቤተክርስቲያን ያለፈችበት ችግርም አለ። የሰንበት ጉዳይ ደግሞ ከችግር ውስጥ ከወደቁት ነገሮች መካከልም ይጠቀሳል። እኛ አሁን ሀገር በቀል ነው የሚለውን term ወይም አገላለጽ የተጠቀምነው ወይም እዚሁ ነው የፈላ እዚሁ ነው የበቀለ የሚለውን ነገር ስንነጋገር ስለ ሼህ ዘካርያሱ ንቅናቄ ነው። በቃ ከእስልምና ተቆርጦ የወጣ ነው የሚለው ነገር ማለት ነው። የአቤኔዘሩን ጥያቄ ሀሳብ ያነሳሁት እዚህ ላይ እኔ ሄድኩኝ አንድ ቦታ ሰሜን አገለግል ነበረ ደብረ ታቦር፣ እና አንድ ቀን ጉብዳ የሚባል ትምህርት ቤት አለ። ለትምህርት ቤቱ የትምህርት መሳሪያዎችን ለመግዛት አንድ ታዋቂ stationery አለ ከተማው መሀል ላይ ሄድኩኝና ልገዛ ስነጋገር የህንፃው ባለቤት አባዋሴ ይባላሉ። መጡና ያናግሩ ጀመረ። ልጄ ለማን ነው የምትገዛ ይሄን ሁሉ? ለራስህ መቼም አይደለም እንደዚህ ነው። አይ ጉብዳ አንድ የአድቬንቲስት ትምህርት ቤት አለና ለዛ እየገዛሁኝ ነው ምናምን። የኞቹ አይደላችሁ ሲሉኝ አልኩኝ። አይ አይደለንም አልኩ። እኔ አይደለንም አልኩ። አታውቅም አዲስ ነህ ማለት ነው በቃ ተወው አሉኝ። ከዛ ጉብዳ የሚባል እንግዲህ የምታውቁት ቦታ ሄድኩኝና እዛ እንደዚህ ወፍጮዎችም ነበሩ፣ ወፍጮም ነበረን እንደዚህ አሁንም አለ ብዬ አሁንም አለ ትምህርት ቤት እንደዚህ አለና ከዛ ስንነጋገር በአካባቢው ሙስሊሞች ናቸው ያሉት እና ሙስሊሞቹ ልክ አድቬንቲስቶቹን እንደ ወንድም እንደ እህት ነው የሚያያቸው። እንደ ወንድም እና ወንድሜ ና በቃ የኔ ብለው ነው የሚሉት። አድቬንቲስቶቹንም ሳይ ለካ እንደዛ ናቸው። እኔ ነኝ ከሌላ ቦታ መጥቼ ችግር እየፈጠርኩ ያለሁ ለካ። እና በቃ ወንድም እህት፣ አንድ ቤተሰብ እንደዛ ነው የሚታየው። ይሄ እግዚአብሔር እድል ሰጥቶኝ በተከዜ ወደዚህ ማዶ ወደ ጎንደር በኩል ያለውንም ወደዛ ማዶ ያለውንም ላስታ የላስታ የአይና ቡግና የዛን አካባቢ ተዘዋውሮ የማየትና ከህዝቡ ጋር የመነጋገር እንዴት እንደሚያስብ ታሪክን እንዴት እንደሚረዳ እንደሚያነብ የማየት እድል ገጥሞኛል ከተወሰኑ አመታት በፊትና ህዝቡ ይገርማል። ወንድሜ እህቴ እያለ የሚያስጠጋህ የሚያቀርብህ እኛና እናንተ እኮ አንድ ነን ብሎ የሚልን ወንድም እህት ወዳጅ ነው የምታገኘው እዛ ቦታ ላይ። ያው ችግራችን የኛ ችግራችን ምንድን ነው? እዚህ ነን እኛ ያለነው፣ ወንድሞቻችንም እዚህ ናቸው። በዚህ ዞረን ሌላ መነጽር ይዘን ነው የምናየው ሁሉንም። አሁን ታሪካችን ላይ ትኩረት ማድረጉ ጥቅሙ እግዚአብሔር ያደረገልን ነገር በዚህ ምድር ላይ እግዚአብሔር ያደረጋቸውን ነገሮች ምድሩ ላይ ሆኖ መመልከቱ ጥቅሙ ለራሳችን ነው። ትልቁ ጥቅም ለራሳችን ነው። ባዕድ እንዳንሆን ያደርገናል። እኛም እኮ ኢትዮጵያውያን ነን። እኛም እኮ የሆነ አካባቢ ሰዎች ነን። ተመሳሳይ ቋንቋ ነው የምንናገረው፣ ተመሳሳይ ባህል፣ ተመሳሳይ አመጋገብ። ይህንን ሁሉ እንተውና የሚሽነሪዎች ብዙ ነገር ቢያደርጉልንም ትልቁ ችግር መነጽር ሰጥተውናል። መነጽር ሰጥተውናል። መነጽሮቹ የአውሮፓ ሚሽነሪዎች የሚሰጡን መነጽር ያላቸውን ነው። የኢትዮጵያን ቤተክርስቲያን እዚህ ሆነህ ስትመለከታትና ፍሎረንስ፣ ሮም ላይ ወይም ስቶክሆልም ላይ ሆነህ ስትመለከታት አንድ አይነት አይደለም። አንድ ትልቅ የኦርቶዶክስ ቤተክርስቲያን ምሁር ጋር አንድ ቀን ስንነጋገር ትንሽ ቅር የሚለን የመንገደኛ አተያይ ነው ያላችሁ፣ ጎብኚ በዛ አካባቢ እንደሚኖር ሰው ሳይሆን እንደሚያልፍ ሰው ነው ሆናችሁ የምናያችሁ እና በስሚ ስሚ ነው ብዙ ነገራችሁ ምናምን ይላል። እግዚአብሔር የሰጠንን እድል ታሪክ ግን ይህንን ነገር ብናሳድገው ከፍ ብናደርገውና ያለንን የቋንቋ የባህል የስነ ልቦና መመሳሰል ብንጠቀምበት እንሰፋለን፣ እንለመልማለን ብዬ ነው ያስባለሁ። እሱን ማድረግ ደግሞ ታሪካችንን ተመልከቱ። ዛሬ እኮ ይህንን ስንናገር ብዙ ሰው እኮ ስለ ታሪኩ እኮ በደንብ አያውቅም ነበር። ይሄ ታሪክ ቴዎሎጂ ትምህርት ቤት ገብተው የሚማሩ ልጆች ምስክር ይሆናሉ። ቴዎሎጂ ትምህርት ቤት ስትማሩ የቤተ ክርስቲያን ታሪክ የሚባል ትምህርት አለ፣ ኮርስ። ያ course text book ኡ የሆነ ሌላ ሀገር የተጻፈ ነው። ሌላ ሀገር ያለ ሰው ስለ አፍሪካ ክርስትና ሲጽፍ አንዲት ምዕራፍ አለች ስለ ኢትዮጵያ የተሰጠች አንዲት ቦታ ናት ኢትዮጵያ ድርሻ ያላት። እሱንም የጻፈውም ሰውዬ የውጭ ሰው ነው። የተጻፈውም የአፍሪካ ክርስትና ሲጠና ነው። እሱን ነው የኢትዮጵያ የቤተ ክርስቲያን ታሪክ ተብሎ እንኳን አናጠናም። አንዳንዴ እንደዚህ ለማጥናት curriculum ኡ ራሱ ዲያስፖራ ነው። ይሄኛውን መጽሐፍ ቴዎሎጂ ተመርቀው እስኪ የምታውቁ ብለን ስንላቸው ማንም አያውቅም። ስለ ቅድም ሲናገር እንደነበረ ወንድማችን ስለ እነ ማርቲን ሉተር ብዙ ተጽፏል፣ ብዙ አጥንተናል። እንዲያውም 500ኛ ዓመቱ የ Reformation ኑ ሲከበር 2017 ላይ እኔ ባህር ዳር ነበርኩ ያኔና ለተከታታይ 3 ሳምንት ዝክረ ማርቲን ሉተር አድርገናል። ሰፋ አድርገን ታሪኩን ንቅናቄውን ከልጅነታችን ጀምሮ ተምረነው ስላደግን ነካ ማድረግ ብቻ ነው የሚጠበቅብህ። ታሪኩን እናውቀዋለን በደንብ ተምረነዋልና። የራሳችንን ታሪኮች ግን በደንብ አልተማርናቸውም፣ በደንብ አናውቃቸውም፣ ቸል እንላቸዋለን። ጥሎብን የውጭ ነገር ደስ ይለናል። በዛ ላይ እሱም አለ። ይሄ ነው ትልቁ ነገር። ምናልባት ምንድነው ልንወስድ የምንችለው ብለን ካልን ልንወስድ የምንችለው ነገር መመለስና እግዚአብሔር ያደረገልንን ነገር ማስቀጠል ነው የሚኖርብን። እሱን ነው እኔ ብዬ ማለት የምፈልገው።
እሺ፣ ቃል ስለገባሁላችሁ እንግዲህ አጭር አድርጉ፣ ሰዓት ሄዶብናል። ብሌን እዛ፣ ቹቹ እዚህ ይታየኛል።
የእሳቸውን ታሪክ በእስልምና ውስጥ የተጻፈ ነገር አለ ወይ? ወይም ደግሞ ካልተጻፈም ደግሞ በአፈ ታሪክ እንደዚህ እየተላለፈ በ generation ኑ የሚነገር እንዴት ነው የተቀበሏቸው? የሚያዩትስ ነገሩን እንዴት ነው ሙስሊሞቹ ደግሞ?
ይሄ ፋንታውን ነው መልሰው። በእስላሞች ውስጥ የተጻፈ አለ ወይ? ስለዚህ ታሪክ በአፈ ታሪክም ይሁን የተጻፈ ነገር አለ ወይ?
እና በወቅቱ ያው የተጻፈም አለ። እንግዲህ ይህ ታሪክ አድቬንቲስቶችም ወራሽ ነን፣ የዚህ ንቅናቄ ወራሽ ነን ብለን እንላለን። ኦርቶዶክሶችም የራሳቸው የታሪክ ንባብ አላቸው ይህንን አስመልክቶ፣ እስላሞችም እንደዛው፣ ሙስሊሞችም እንደዛው። በእስልምና ያው እሳቸው እንደሳቱ እንደተሳሳቱ ነው የሚነገረው እና ጽሁፎቹም እንደዛ ነው የሚያሳዩት። በቃ ስተዋል ወይም እንደ መናፍቅ ከእምነታቸው እንዳፈነገጡ እንደካዱ ተደርገው ነው የሚወሰዱ። እንዲህ አይነት አንድ ጽሁፍ አለ። ቢያንስ ጊዜ ካለን አንድ paragraph ላነብ እችላለሁ። ችግር የለም።
ጥሩ።
ስለዚህ ጉዳይ ሲነሳ ሁሌም ፓስተር ጥሩነህ ናቸው ወደ አእምሮ የሚመጡትና ከእሳቸው ውጪ ሰው ያለ አይመስለኝም ነበር እና ዛሬ ደግሞ እሳቸው በእድሜ ባለጸጋ ሆነው ወጣት ደግሞ ወንድሜን በማየቴ እግዚአብሔርን እጅግ አድርጌ አመሰግናለሁ። አራተኛ ትውልድ ደግሞ በዚህ ጉባኤ አለ ሲባል በጣም ስሜታዊ ያደረገኝ ደስታዬ። ስለዚህ እኔ ብዙ ማለት አልፈልግም። ደስታዬን ለመግለጽ ነበረ ጥቂት ቃላት እንላለ ያልኩት፣ ይችን ካልኩ ይበቃኛል። ጥያቄ ግን ማብራሪያ እንዲመጣ እንዲሰጥም አልነበረም። አንተ ወጣት ፈንታሁን በዚህ ጉዳይ በዚህ ዙሪያ ትምህርትና ጥናት እያደረግክ እንደሆነ ስሰማ ደስ ብሎኛል እና ጉጉት ውስጥ ያለ የጥናትህ ውጤቶች በምን መልኩ መቼ፣ እንዴት ለዚህ ጉባኤ ይደርሳሉ? ምክንያቱም እኔ የእሳቸውን መጽሐፍ ሰዎች ሲያወሩ ሰማው፣ ማንበብ ስፈልግ አልገዛሁም፣ የለም አጠገቤ እና ደጋግመው ይታተማል ሲሉ ደስ እያለኝ ነው። ደግሞ በጣም እድለኛ የሚያደርገኝ ሌላ ደግሞ የብዙ ጥናት ውጤት ብዙ እውቀት የተጨመረበት ደግሞ ሊመጣ ነው። ስለዚህ መቼ፣ እንዴት? ምክንያቱም እሳቸው የእድሜ ባለጠጋ ሆነው በዚህ ጊዜ የጥረታቸው ውጤት አይተናል። ደግሞ ወጣት ነህ፣ ብዙ ጊዜ አለህ አምናለሁ እና በዚህ ነገር ላይ ጊዜ የወሰድክ እግዚአብሔር በሰጠህ እድል ምን ይዘህ ልትመጣ አስበሃል? እንዴት አይነት መንገዶችን እየሄድክ ነው? ብዙ ስላንተ አላውቅምና እንደው ይሄንን በዚህ ጉባኤ ብትነግረን ብዬ ስላሰብኩና የመጨረሻ ሰው መሆን የፈለግኩትም ከትምህርቱ ጋር የተገናኘ ጥያቄ ስላልነበረ እየፈራሁ ነው እጄን ያነሳሁት። ይሄን ለማለት ነው።
እንግዲህ deadline ማስቀመጥ ከባድ ነው። ፕሮፌሰሮች የሚያሰቃዩኝ ይበቃል። እና ቅድም ለፓስተር ስነግራቸው ነበረ ይህንን መጽሐፍ ምናልባት እንግዲህ አጋነንክ ካልተባልኩኝ አራቴ አንብቤ ስጨርሰው አስታውሳለሁኝ። ከዛ በኋላም ያውም አሁን አይደለም 10 ምናምን 20ዎቹ መጀመሪያ አካባቢ ላይ ያለው እና ታሪኩ እግዚአብሔር ከኛ ጋር እንደሆነና እኛ የምናምነው እምነት ትክክል እንደሆነ እግዚአብሔር ራሱ ያቋቋመው እምነት የቤተ እምነት ውስጥ እንዳለሁ የተሰማኝ እና በጽናት እስከ መጨረሻ ድረስ ይህ እምነት በልቤ እንዲቀመጥ ካደረጉት መጽሐፍቶች መካከል ምናልባት የመጀመሪያው ሳይሆን አይቀርም ይሄኛው መጽሐፍ። እና ታሪኩም እንደዛው ደስ ይለኝ ነበረ ከገና ከልጅነትም ጀምሮ። እና አንዳንድ ጽሁፎችን እያዘጋጀሁ ነው። ሲደርስ እንግዲህ እናየዋለን። እዛ ይሻላል።
ጥሩ፣ እንግዲህ እዚህ ላይ ማጠቃለል አለብን። አሁን ያው ጨዋ modest ይባላል በእንግሊዝኛ ልሁን ብሎ ነው እንጂ አሁን እሱ የጻፈውን article ይዤ ነው እኔ እዚህ ቁጭ ያልኩት። ይህንን article ጨርሶታል። በሁለተኛውና በስድስተኛው በሰባተኛው ይህንን article የጻፈው በሁለተኛውና በሰባተኛው የእሳቸው አተረጓጎም hermeneutics ኣቸው ስነ አፈታታቸው ምን ይመስላል የሚል በጣም በጣም ዝርዝር ያለው ጥናት ነው ያጠናው። ይህንን ጨርሶታል። እንግዲህ ሌሎቹም ላይ ጨርሶ አንድ ላይ compile አድርጎ ያበረክትልናል ብዬ ተስፋ አረጋለሁ። ጥያቄ ላረገው ነበር ግን በሀሳብ አድርጌ ልጨርሰው። አንደኛ ከኛ ይልቅ ይህንን ጉዳይ የውጮቹ ሰዎች በጣም አጥንተውታል። እንዳውም አድቬንቲስት ያልሆኑ እና አንዱ ዶናልድ ክራሚ የሚባል አለ። ሌላኛው ደግሞ አሁን እሱ በቅርቡ ያገኘው አሌክሳንድሮ ጎሪ የሚባል ጣሊያናዊ አለ እና ይሄ የጣሊያናዊው ደግሞ በጣም እሱ ግኝት ለኛ ቀረብ ላል ነው ያስደሰተን ምንድነው እስከ ዛሬ ድረስ የእሳቸው አስተምሮ አለቃ ኢሳያስ እንደዚህ በቁም ጽሁፍ የጻፉት ነበረ ፓስተር ጥሩነህ ጋ የነበረው። ይህንን እንግዲህ ኮፒ አድርገነው ነው አለቃ ኢሳያስ። አሁን ግን እሱ ራሳቸው ሼህ ዘካሪያ በአረብኛ የጻፉትን አግኝቶታል ፋንታሁን። ይሄ በጣም ደስ የሚያሰኝ ዜና ነው። በተለይ ምርምር ለምትሰሩ ሰዎች ይሄ ምን ማለት እንደሆነ እኔ እንጃ መግለጽ ወርቅ እንደማግኘት ነው እና በዚህ ደስተኞች ነን። እና እነዚህ የውጭ ሰዎች የበለጠ ትኩረት ሰርተው ትልቅ ጥናትና ምርምር ያደርጉበታል። እኛ ግን ተኝተናል። እንግዲህ እግዚአብሔር ይቅር ይበለን። ይሄ ነው አንዱ። ሌላ መጨረሻ ላይ ላስቀምጠው የምፈልገው ሀሳብ የእሳቸው ቅድም ታሪኩ ላይ እንደተነገረው ለምን በጥልቀት ካልሆነ አንጠመቅም ብለው የእሳቸው ደቀ መዛሙርት እምቢ ብለው ሲያፈነግጡ እሳቸው የተናገሩት ኃይለኛ ንግግር አለ። ምንድን ነው ያሉት? እግዚአብሔር እኔን የመራኝ እዚህ ድረስ እስካመጣችሁ ነው። ከእኔ በኋላ ደግሞ ሌላ ይመጣሉ የሚመሯችሁ እና እውነት progressive ነው የሚለውን principle እዛ ውስጥ ታገኙታላችሁ። እና ይሄ እውነት እያደገ እያደገ የሚመጣ እስከተሰጠን ኃላፊነት ድረስ መሄድ እንዳለብን እንጂ እኛ በምናውቀው ልክ መስፋት የለብንም ነገሮችን። መጽሐፍ ቅዱስ ጥልቅ ነው፣ ሰፊ ጥናት የሚፈልግ ጉዳይ ነው። እስካወቅነው በተመሰረቱት ላይ እየመሰረትን እየሄድን ደግሞ ተጨማሪ እውቀት እንደሚመጣ ደግሞ ክፍት መሆን እንዳለብን የሚያሳይ ንግግር ነው እና የተናገሩት። ይህንን በማለት ለመቋጨት እፈልጋለሁ። የመጣችሁትን ሁሉ እግዚአብሔር ይባርካችሁ። ይሄንም እንግዲህ ጥናት ለወደፊትም የሚቀጥል ይሆናል ብለን እናምናለን። አሁን ስንነሳ ፓስተር ጥሩነህ የመዝጊያውን የማሳረጊያውን ጸሎት ያደርጉልናል።
እግዚአብሔር አባታችን እናመሰግንሃለን። በዚች ዓለም ላይ ስንመላለሳለ በጨለማ ውስጥ አልተውኸንም፣ ብርሃንን አብርተህልናል። በየጊዜው ደግሞ የሚለወጥ የሚታደስ የሚጠነክር ነገር ካለም ታደርጋለህ። ስለዚህ ባለፈው ዘመን ላደረግኸው እናመሰግንሃለን። ከእስላሞች መካከል እኒህን ሰው እያስነስተህ በእሳቸው ምክንያት ብዙ ሰዎች እንዲያውቁህ፣ አንተ እንዲያገኙ፣ አንተ እንዲቀበሉ፣ እንዲድኑ፣ ለመንግስትህ እንዲታተሙ ስላደረግ እጅግ አድርገን እናመሰግናለን። ዛሬ ደግሞ እኛ በሕይወት ያለን ሁሉ ይህን ታሪካቸውን እያነበብን እያጠናን ከመጽሐፍ ቅዱሱ ጋር እያመዛዘን ልንኖር የሚገባውን ሕይወት እንድንኖር፣ ልንሰራ የሚገባውን ስራ እንድንሰራ፣ ልናደርግ የሚገባውን ዝግጅት እንድናደርግ ሁላችን አስተምረን ምራን። በጌታ በኢየሱስ ክርስቶስ ስም አሜን።